ስንል፣ ሰውነታችን ያስፈልገዋል ስንል በተወሰነ መጠን ነው። በአነስተኛ ግን ቀጣይነት ባለው እለት በእለት ማግኘት አለብን። ምክንያቱም ሰውነታችን ውስጥ አይከማችም። የዕለት ፍጆታችን በየዕለቱ ማግኘት አለብን ማለት ነው። አንድ ሰው እጅግ አነስተኛ መሆኑን፣ መጠኑን አነስተኛነት ለማሳየት አንድ ሰው በቀን 150 ማይክሮግራም፣ 150 ማይክሮግራም አዮዲን ያስፈልገዋል። አንድ ሰው በአመት ውስጥ በየቀኑ በዚህ መጠን እየወሰደ የሚወስደው ምንድን ነው? 50 ሚሊግራም ነው። አንድ ሰው ጾታ አይለይም፣ ወንድ ሴት አይልም፣ እምነት ሁሉም ጨው ስለሚጠቀም ነው። በእድሜ 70 ዓመት ይኖራል ብለን ብናስብ በ70 ዓመት እድሜ ውስጥ 4.3 ግራም ወይም ከአንድ የሻይ ማንኪያ ያነሰ አዮዲን ነው የሚያስፈልገው። ይህም መገመት ያስቸግራል። ስኳር ብትወስጂ በአንድ ሻይ ስኒ ውስጥ ሁለት ሶስት ትጨምሪያለሽ አይደለም? ሻይ ማንኪያ ወይም ቡና። ጨው ብትይ ምን ያህል ነው የሚጨምረው? አዮዲን ግን በእድሜ ልኩ አንድ ሻይ ማንኪያ የማይሞላ መጠን አዮዲን ነው የሚያስፈልገው። ይሄ ማለት 4.3 ግራም። እንደው የአዮዲን ጠቀሜታ ምንድን ነው ብለን ዘርዝረን አድርገን ለማየት ብንፈልግ የአዮዲንን አቅርቦትና የሰውነት ውስጥ ጠቀሜታ የሚቆጣጠረው pituitary የሚባል እጢ ያለ አንጎላችን ውስጥ ዋናው ማዕከል እዛ ነው፣ የእዝ ማዕከል። አዮዲንን ማን ነው የሚያቆየው ይዞ? በሰዎች ላይ እዚህ አንገታችን ላይ ሁለት እጢዎች አሉ። በአዘቦቱ አይታዩም። የአዮዲን እጥረት ከሌለብን አይታዩም፣ አይዳሰሱ። ሁለት ናቸው። ከዚህ ከመዋጫ ቱቦ ወይም ከአየር ቧንቧችን ግራና ቀኝ ከፊት ለፊት በኩል እችን እችን የሚያካክሉ ሁለት እጢዎች ታይሮይድ እጢ ይባላሉ። የእነዚህ እጢዎች መደበኛ ስራቸው ከአንጎል ሲታዘዙ pituitary ከሚባለው እንትን አዮዲን ሲቀርብላቸው በምግብነት በግብአት መልክ እነዚህ እጢዎች thyroxine የሚባል ሆርሞን ንጥረ ነገር ፈሳሽ ነገር ያመነጫሉ። Thyroxine ከተመረተ በኋላ አብዛኛውን የሰውነታችንን በተለይም ዋና ዋና ቁልፍ የሚባሉትን ክንዋኔዎች ያንቀሳቅሳል። ክንውናቸውን ያቀላጥፋል ማለት ነው። ለምሳሌ ልጥቀስ። ሰውነታችን ከ37.1 ዲግሪ እስከ 37.3 ዲግሪ normally የሙቀት መጠን አለ። ያ ሙቀት እንዲጠበቅ ያደርጋል። ልባችን ደም እንዲያዘዋውር በሰውነታችን ያደርጋል። የደም መዘዋወር የሙቀቱንም ነገር አብሮ ይላል ማለት ነው። ሌሎች ንጥረ ነገሮችን፣ ስለዚህ የልብ ምታችን እንዲስተካከል ያደርጋል። ታይሮይድ የሰውነታችን ዋናው የእዝ ማዕከል የት ነው? አንጎላችን። አንጎላችን የየዕለቱን አስፈላጊ ክንውኖች እንዲቆጣጠር ያስችለዋል። ከእድገት ከመዳበር አንስቶ እስከ ዕለት ዕለት ክንዋኔው ጡንቻዎቻችን እንቅስቃሴያቸው እንዲቀላጠፍ ያደርጋል። ጉበት፣ ኩላሊት የመሳሰሉ እንትኖች የቆሻሻ ማስወገድና የመሳሰሉ ነገር አስተካክለው እንዲያስወጡ ያግዛቸዋል።